አሁን ቢያንስ ያንን ነገር ለመቀነስ እየሞከርን ነው። እና ደግሞ እናንተም ቅድምም እንደነገርኳችሁ መጨረሻውን ሳታዩ አትፍረዱ። ሲቀጥል ደግሞ ያው እንግዲህ ያ ሁሉ ነገር እንጃ እግዚአብሔርን በዚህ በትንሽ ጊዜ
አጨብጭበናል አጨብጭበናል። ምክንያቱም በእንደዚህ አራዳ በ mood ይናገራል። ሰላም ሰላም ብለናል ውድ ቤተሰቦች፣ እንደምንቆያችሁልን ሁሉ ሰላም አለው፣ እግዚአብሔር ይመስገን። ሜሪና ዳኒ መች ነው የተጋቡት? ዳኒ ከዚህ በፊት ከሩታ ጋር ህይወት እንደነበረው፣ ከአብርሽ በፊት ከሱ ጋር የሆነ ግንኙነት እንደነበራቸው መታወራ። ከዛ ደግሞ ከጽጌ ጋር እንደነበረ አይነት አሳየን። አሁን ደግሞ ከሜሪ ጋር መች ተጋብተው፣ መች ንብረት አፍርተው፣ መች አብረው ኖረው፣ መች ለመከፋፈል እንደበቁ ራሱ ምንም ሊገባን አልቻለም። መኪናውን ወሰድኩበት፣ ቤቱን ተረክቤዋለሁ ምናምን የሚሉ ነገሮች እስኪ እናንተ ግልጽ ከሆነላችሁ ብትነግሩኝ ደስ ይለኛል። ተጋብተዋል፣ ባልና ሚስት ነበሩ፣ ምንድነው እንደዚህ? ወይስ እናቱ ናት? እኔ የመሰለኝ ያለው እንዴት ነው፣ አንድ እናት ለልጇ የገዛችለትን መኪናና ቤት እየተቀበለችው እንደዛ ቢሆን ያስኬደናል። አሁን ሜሪና ዳኒ መካከል ምን አይነት ግንኙነት ኖሮ ነው አሁን? ኧረ ተይ ሜሪ፣ ተይ እንጂ ሜሪ። እኛ እኮ አንቺን የምናቅሽ ከነሱ ጋር አሁን ስትመጪ አይደለም። አንቺን እኮ እኛ ያወቅንሽ ከነ ዳኒና ከነ አብርሽ ጋር ቪዲዮ ስትሰሪ አይደለም። አንቺን የምናቅሽ በሚገራርም ፊልሞች ነው። እንደውም አሁን በቅርብ ቴሌ ቲቪ ላይ የተለቀቀ የማንዴላ ሚስት ሆነሽ የሚገርምም ትወና ባላገር ሴት ሆነሽ የሰራሽው ፊልም አለ እና ከዳኒ ጋር እኔ እንጃ በምንም ተአምር በምንም ተአምር እንደዚህ አይነት relation ወይም እንደዚህ አይነት ግንኙነት ሊኖርሽ አይችልም። በምንም ተአምር አንቺ የዳኒ ሚስት ሆነሽ ምናምን ነገር ከዳኒ ጋር የሆነ relationship ምናምን ኖረሽ፣ አረ ተይ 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 እማሚ፣ እውነት ደስ አይልም፣ ደስ አይልም፣ አይኖራችሁም እንዴ። ይሄን እንኳን እንሸወድም እንዴ፣ ሌላውን እሺ ሸውዱን፣ በቃ ስራ ነው ብለን ምናምን ነገር እንሸወድ። ይሄን ግን አሸውዱን። ወይ የመጀመሪያ ልጅሽ ምናምን ከሆነ ንገሪንና እንመን በቃ። አስቸግሮሽ ምናምን ነገር መኪና ካልገዛሽልኝ ምናምን ብሎ ገዝተሽለት ምናምን ነገር ጓገ ከዛ በቃ ሲያስቸግር ምናምን ነገር መኪናውን እየተቀበልሽ ምናምን ከሆነ ይሁን፣ በዛ እንስማማለን። ግን አሁን እያደረጋችሁ ያላችሁት ነገር ምንም ሊገባን አልቻለም።
ቁልፌንም ይዣለሁ፣ ግዴታ ነው ሴ ብዬ እኔም ጋር ያለውን ነገር ደግሞ እሱ አለኝ የሚለውን ነገር መጥቶ መውሰድ ይችላል። አዎ ቤቱንም ቀምቻለሁ፣ ቁልፌንም ይዣለሁ፣ ግዴታ ነው። ሁላችንም እንድንነካ የማንፈልገው part አለና እዛ ደረጃ እዛ boundary ላይ ማንም ሰው ከደረሰ ምንም ነገር ለመወሰን ቀላል ነው። እኔ ደግሞ ያው እሱ የሚያታልለኝ ሰው አይደለሁም። እኔ ብዙ ለሩታ ብዙ እየለፋው ነበር፣ ብዙ እያደረግኩ ነበር።
እኔ ግን በምን ፍጥነት የነሩታና የነአብርሽ ድራማ ቀስ እያለ እየተረሳ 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 ነው። አሁን የነበረውን እሳት ወደ ራሳቸው ገልብጠውት በእነ አብርሽ ላይ ዳኒ፣ ጽጌ፣ ሜሪ ሲያደርጉ የነበሩት ነገር ትዳራቸውን ለመለየት ያ ሁሉ እሳት፣ ራስ ማጥፋት፣ ያ ሁሉ ለቅሶ ምናምን ቀርቶ ተለያይተናል፣ እኔና አብርሽ በቃን፣ ሜሪን በቃ ታረቁ አጥፍቻለሁ ምናምን ብሎ ዳኒ ሞቼ ይገኛለሁ ለአንቺ ብዬ ተሰድቤ ምናምን ሲል የነበረው ያ ሁሉ ነገር በ2 ቀን ቀረ። እኛ መሀል ቤት ቀረን። እኛን አስለፍልፋችሁ አስለፍልፋችሁ የምሬን ነው የምላችሁ። በቃ እናንተ የእጃችሁን ታገኛላችሁ። እንደዚህ ማቀልዳችሁብን አቀሩም። ይመቻችሁ። ግን አሁን በዚህ ፍጥነት ሜሪ የዳኒ ሚስት ሆነች። ለዛውም የብዙ ዓመት ሚስቱ ሆና ነው ማለት ነው። ምክንያቱም ንብረት ሀብትን ያፈሩት መችልም በ2 ቀን ተጣብቶ ተጋብቶ አይደለም። አራባቢ አራባቢ። ግን ዛሬ የመጣሁበት ዋናና important ኡ ነገር የፍቅርና የአብርሃም ጉዳይ ነው። ዋነኛው ግን የፍቅር ጉዳይ ነው። ምክንያቱም እያንዳንዳቸው ሴቶች እንደዚህ የሚሆኑበት አንዱ ምክንያት የአብርሃም እጅ አለበት ብዬ አስባለሁኝ። የሩታ እንደዚህ መሆን፣ ያ ሁሉ መሰደብ፣ በሰዎች እንደዛ መጠላት፣ የማይሆን ስም እስኪሰጣት ድረስ የተደረገችበት አንዱ ምክንያት አብርሃም ነው ብዬ አምናለሁኝ። አሁንም ደግሞ እንደገና ከፍቅር ጋር እያደረክ ያለው ነገር እኔ ምኑም አላማረኝም። ምክንያቱም ፍቅር የድሮ ex ናት፣ የድሮ ፍቅረኛ ናት። የራሷ ህይወት አላት። ፈዋድ የሚባል በጣም የሚወዳት የሚያከብራት ፍቅረኛም ባልም አላት። ያንን ህይወት ገፍታ ያንን ህይወት ሸሽታ አሁን ከአንተ ጋር ለመሆን ትመጣለች ብዬ ፍቅር በምንም ተአምር እንደዛ አይነት ሴት እንደዛ አይነት ተልካሻ ነገር ሰሪያለች ብዬ አላምንም። የዚህ ሁሉ ነገር ጠንሳሽ አብርሃም እየመሰለኝ ነው። እና ፍቅር ራስሽን ብትጠብቂ፣ ምክንያቱም በእንደዛ አይነት መላመድ ውስጥ ምን ሊፈጠር እንደሚችል አይታወቅም። ለዛውም የሆነ ጊዜ ላይ ያንቺ የሆነ ለዛውም የሆነ ጊዜ ላይ የምታፈቅሪው የሚያፈቅርሽ ሰው ከእንደገና ተገናኝታችሁ ለስራ ምናምን ሊሆን ይችላል፣ ግን ራስሽን ጠብቂ፣ ድጋሚ የማይሆን ነገር እንዳይፈጠር። አንዳንድ ጊዜ የሆነ life ሳይሆን ሲቀር ጥለነው ሄደን የራሳችንን አዲስ life ልንጀምር እንችላለን። ግን ድጋሚ ከዛ ሰው ጋር ስንገናኝና ድጋሚ fellowship ስንፈጥር ያን የተውነው ነገር እንደገና ከውስጣችን ህይወት ሊዘራ ስለሚችል መጠንቀቅ አለብን።
ያኔ ለአብርሽ የነበረ ስሜት ቀን በቀን በመገናኘትና አብሮ በመዋል ውስጥ እንደገና ዳግም መላመድ ይመጣል። ለእናንተ ደግሞ መላመድ ቀላል ነው የሚሆንላችሁ፣ ምክንያቱም የሆነ ጊዜ ላይ አብራችሁ ነበራችሁ። ይሄን ያክል አይከብዳችሁም። እናንተ ጋር ዳግም መሀላችሁ ግንኙነት እንዳይፈጠር አይከብዳችሁም። ስለዚህ ፍቅር ራስሽን ብትጠብቂ፣ ምክንያቱም አብርሃም እያደረገ ያለው ነገር ከዛኛው ድራማ ማምለጫ እያደረገች ስለሆነ ብትጠነቀቂ መልካም ነው።
እንደነገርኳችሁ መጨረሻውን ሳታዩ አትፍረዱ። ሲቀጥል ደግሞ ያው እንግዲህ ያ ሁሉ ነገር ፕሮግራም እንዳያችሁት ዋናውም ሁሉ ነገር ቅርርባችንም ተገቢ አይደለም ለኛ ህይወት እናውቀዋለን። እሱም በራሱ life እኔም በራሴ life ብዙ ተገቢ ያልሆኑ ነገሮች እየሰራን ነው፣ እያደረግን ነው። ግን አሁን ቢያንስ ያንን ነገር ለመቀነስ እየሞከርን ነው እና ደግሞ እናንተም ቅድምም እንደነገርኳችሁ መጨረሻውን ሳታዩ አትፍረዱ። ሲቀጥል ደግሞ ያው እንግዲህ ያ ሁሉ ነገር እንጃ እግዚአብሔርን በዚህ በትንሽ ጊዜ
አጨብጭበናል አጨብጭበናል። ምክንያቱም በእንደዚህ አራዳ በ mood ይናገራል። ምክንያቱም እንደምታስቡት አይደለም እያለች ነው። የኔና አብርሽ ግንኙነት እንደምታስቡት አይደለም። ይኸውላችሁ እናንተ ይገባችኋል። እኔ ምንም ነገር ማብራራት አይጠበቅብኝም ዛሬ። ስለዚህ እናንተ ልባችሁን ጠብቁ። ብዙ ሰዎች የአብርሽና የሩታን relation ስለምትፈልጉት በጣም ብዙ ሰዎች አዝናችሁ፣ በጣም ብዙ ሰዎች የእውነት የደበራችሁ ሰዎች አላችሁ። ነገሮች በቃ እንደምታስቡት አይደለም። የፍቅርን አማርኛ በደንብ አድርጎ ተንትኖ ለተረዳው ሰው ነገሮች እንደምታስቡ አይደለም። መጨረሻ ላይ surprise አለ። በእኔና አብርሽ መካከል ምንም አይነት ግንኙነት የለም። ስለዚህ እኛ ስራ እየሰራን ነው። ሰምተሃል፣ በቃ ዛሬ ሰምተሃል፣ ስራ እየሰራን ነው እየተባላችሁ ነው። ለዚህ ነው እኔ ፍቅር ራሷን እንድጠብቅ የፈለግኩት። አይደለም ከድሮ ex ጋር ከአዲስ ሴት ጋር እንኳን በመላመድ ውስጥ የሆነ ነገር ሊፈጠር ይችላል። ወንድ ልጅ ወንድ ነው ብያቸዋለሁ። እኔ ቄስ ቢሆን፣ ፓስተር ቢሆን፣ ፖለቲከኛ ቢሆን፣ የፈለገውን ነገር ቢሆን ወንድ ልጅ ውስጥ ሊደብቀው የማይችለው ሊጋፈጠው የማይችለው ወንድነት አለ። እንደዚህ አይነት opportunity በመሃል ሲፈጠር መጠንቀቁ መልካም ነው። አይደለም እነሱ ፊልም ሰሪዎች መካከል እንኳን ብዙ የማይሆን ነገሮች ይፈጠራሉ። ካያችሁ ብዙ የሀገራችን ፊልም ሰሪዎች እንኳን ትዳራቸው አሪፍ አይደለም አይደል? አብዛኛው ይለያያል። ስለዚህ መጠንቀቁ አይከፋም። ከተቃራኒ ጾታ ጋር ግንኙነት በበዛ ቁጥር የማይሆን ነገር ሊፈጠር ይችላል። ሳንፈልገው ሊፈጠር ይችላል። እዛ ቦታ ላይ በመገኘታችንና ርቀት ባለመፍጠራችን የማይሆን ነገር ተከስቶ ህይወታችንን አደጋ ላይ ከሚጥለው መጠንቀቁ አይከፋም። እኔ ወንዶቹ ችግር የለው፣ ወንዱ ይኸውልሽ ተጠንቀቅ ባትዩም መጠንቀቅ የሚባለውን ነገር ላይችለው ይችላል። ሴቷ ግን ተጠንቀቂ፣ የምሬን ነው ፍቅር ተጠንቀቂ። የምንም ቢሆን ዳግም የማይሆን ነገር ውስጥ እንዳትገቢ። እኔ እንጃ እዛ ነገር ውስጥ ትገቢያለሽ ብዬ አላምንም፣ ግን የወንድማዊ ምክሬን ነው የምመክርሽ። ምክንያቱም በሁለታችሁ መካከል የሆነ ጊዜ ላይ መሀላችሁ የሆነ ነገር ስለነበረ ማለት ነው።
ይገባኛል ብዬ አላስብም እና ያን ነገር ስላደረክልኝ አመሰግናለሁ። ያው እኔ
ምን አደረኩልሽ?
አይ ለእኔ ትልቅ ነገር ነው። ቤት አስቤው አላቅም። ያው አዲስ አበባ ከገባው ትንሽ ጊዜ እንደመሆኑ መጠን ኪራይ ቤት ነው ያለሁት እና ስለ ራሴ ቤት ምንም አላስብም። በጣም ነው የማመሰግነው እና ያው ከዚህ በፊት እሱ እንደ ጓደኝነትም እንደምንም ሊደረግ ይችላል። ዋና የቅርርብ ሁኔታና የምታስብልኝን ነው ያየሁት። ሲቀጥል ደግሞ ሁለታችንም ጭንቀት ላይ ነን። ያው ጭንቀት ላይም ውጥረት ላይም የተዘበራረቀ ስሜት ላይ ነን። በእርግጠኝነት ማውራት የምችለው ነገር ነው ይሄ። አንተም በራስ ህይወት እኔም በራሴ ህይወት የተጨናነቀ ሁኔታ ላይ ነን። ያው ይህንን አጋጣሚ ደግሞ ተጠቀምኩት እንደ ብድር፣ አንተንም ማዝናናት ሁለታችንም መዝናናት፣ ሌላውን ነገር ቢያንስ ለአንድ ለሁለት ሰዓት ትተነው ፈታ እንድንል ምንም ነገር ሳንነካካ ሁላ እራት ራሱ እንደነገርኳችሁ ነው። እራት ሆኖ ሳይሆን በቃ በዋና ምክንያት ነው ራሱ።
የምን 5 ብር ነው አላ የሆነ ልጅ። አንድ ታሪክ ልንገራችሁ። እንደውም እዚህ ጋር አንድ ጩጬ ልጅ ከእናቱ 5 ብር ይሰርቅና ሄዶ በቃ ሸንኮራውን በልቶ ምን ብሎ ፏ ብሎ ምናምን ይመጣል። ድንገት ሲገባ ወደ ቤት ውስጥ እናትየው 5 ብሩ ጠፍቶባት እየፈለገች ነውና ድንገት አይተው ውይ መጣ እንዴ ልጄ ስትለው የምን 5 ብር አለ ይባላል። እና ልክ እንደዛ አይነት ነገር ነው ፍቅርዬ ያወራሽው። ራስ ብቻ ነው የበላ ነው፣ እኛ አልተነካካን፣ ምንም አይነት ንክኪ የለም ምናምን። በቃ እቺን ነው የምፈልገው እኔ። ፍቅር ብልጥ ናት የምላችሁ በመሀል በመሀል ነገሮችን ታጸደዋለች። ምክንያቱም ሰዎች እንደሚያስቡት እንዳይሆን ተገናኝቶ ራስ ሲበሉ የሆነ ነገር ሲያደርጉ ምናምን እናንተ አይምሮ ውስጥ የሚመጣው ምንድን ነው? ምክንያቱም ከሩታ ጋር ተለያይተናል በቃን ምናምን የሚሉ ነገሮች ስላሉ ወደ ፍቅር እንደተመለሰ በቃ ለፍቅር ቃል ሲገባላት ምናምን ነገር ጥሏት እንደማይሄድ፣ አሁን ከእሷ ጋር ደስተኛ እንደሆነ ደጋግሞ እንደሚናገረው በእኔ ህይወት ማንም ምንም አያገባውም፣ የመረጥኩትን አይነት ህይወት እኖራለሁ ምናምን ሲል በቃ ከፍቅር ጋር የሆነ ነገር የጀመሩ አይነት ሊመስላችሁ ይችላል። ግን no፣ እሱ አይናገረውም። እሱ ዝም ብሎ የፈለገውን የራሱን ቢናገርም ፍቅር ግን ነጥብ መጣል አትፈልግም። እናንተ እንደምትሉትም ድራማ ነው ይሄ ነገር ምናምን እንደምትሉት ቢሆን እንኳን ለድራማው እንኳን ነጥብ መጣል አልፈለገችም። ምክንያቱም ድራማ ከሆነ ሰው እንደፈለገ መሆን ይችላል። ግን ፍቅርን ካያቿት በጣም ጥበበኛና smart ናት። እዚህ ጋር ያን ያልኩበት ምክንያት በየመሃሉ ለምን እንደዚህ አይነት ሁለቱ መሀል ለምን እንደዚህ አይነት ነገር እንደተፈጠረ እየተናገረች ነው። አንደኛ ምን አለች? እስከ መጨረሻ ጠብቁን፣ መጨረሻውን ሳታዩ ምንም ነገር እንዳትናገሩ አለች። ሁለተኛ ደግሞ እራት ምናምን ስንበላ ሌላ ነገር እንዳታስቡ፣ በመሃላችን ምንም አይነት ንክኪ ምናምን ነገር የለም። ስለዚህ አሁን ነገሮች ግልጽ የሆንላችሁ ይመስለኛል። ከዚህ በኋላ በሚሰሩት ቪዲዮ ፈታ ብላችሁ መከታተል ነው።
2 ዓመት 4 ዓመት ድረስ ከአንድ ሰው ጋር አብሮ መቆየት ማለት በጣም ከባድ ነው። ግን ወዳችሁን አክብራችሁን ስለምትከታተሉን ደረሰን ሁላችንንም ማለት ነው። ቀላል አይደለም። ይህንን time ድረስ አብሮ መቆየት 3 ዓመት 2 ዓመት 4 ዓመት ድረስ ከአንድ ሰው ጋር አብሮ መቆየት ማለት በጣም ከባድ ነው። ግን ወዳችሁን አክብራችሁን ስለምትከታተሉን ለእናንተ ትልቅ ቦታ አለኝ። ለእኔ audience ኦች፣ ለፍቅር audience ኦች፣ ለሁላችንም audience ኦች ማለት
By the way እንትን እኮ ነው። እንደውም አንተ 2 ዓመት 3 ዓመት
ማለት እኔ ግን በጣም ብልጥ ናቸው። ማለት እኛ ተናደንባቸው ምናምን ስለሆነ የሚናገሩትን ነገር በደንብ አድርገን ላናዳምጣቸው እንችላለን እንጂ በቃ የሚሰሩትን ነገር ለእኛ እንደሚሰሩት ስለምንከታተላቸው 4 ዓመት 3 ዓመት ሙሉ፣ ምክንያቱም በሚሰሩት ቪዲዮ እየተናደዳችሁም ቢሆን በአንድ ሌሊት 300 ሺህ view ነው የሚያገኙት አይደለ? ስለዚህ ተመችቷችሁ ነው የምታዩት። ነገሩ ቢያናዳችሁም አብዛኞች ደግሞ ብልጥ አላችሁ፣ ምን እየሰሩ እንደሆነ የሚገባችሁ። ግን መቼም 300 400 ሺህ view በ2 ቀን ውስጥ ሳይመቹ አይደለም የሁሉ ሰው የሚያየው። በቃ ትደበራላችሁ፣ ፈታ ትላላችሁ፣ ከስራ መታችሁ ሲደክማችሁ ምናምን እየሆኑ ያሉት ነገር አንዳንዴ ለመገረምም ትገባላችሁ። አንዳንዶች ፈታ ለማለትም፣ አንዳንዶች ደግሞ እንዴ እነዚህ ልጆች ጤና የላቸውም እንዴ እያላችሁም like እያረጋችሁ subscribe እያረጋችሁ ታያቸዋላችሁ። እና ያው ቤተሰባዊነት በመሃላችሁ ስለተፈጠረ፣ ረጅም ጊዜ አብራችኋቸው ስለቆያችሁ በመሃላችሁ ቤተሰባዊነት ነገር ስለተፈጠረ ነው እንጂ ያ ሁሉ ጊዜ አብሯቸው ባትሆኑ ኖሮ፣ ልክ እንደ ቤተሰብ ባታያቸው ኖሮ unsubscribe አድርጋችሁ መውጣት ትችላላችሁ። ግን ለምን እንደዚህ እንደሚሆኑ ገብቷችሁ ስለምታዩ audience ኦችን በጣም ልትደነቁም ልትመሰገኑም ይገባል። ቤተሰቦች፣ አንድ እንድታውቁ የምፈልገው ነገር ምን እንደሆነ ታውቃላችሁ? እናንተ ባትኖሩ፣ የምሬ ነው። እናንተ ባትኖሩ አንድ YouTuber አንድ ብር መሸቀል አይችልም። እናንተ like እያረጋችሁ subscribe እያረጋችሁ ቁጭ ብላችሁ ባታዩ አንድ ሰው ገንዘብ አያገኝም። በነገራችን ላይ ለብዙ ሰዎች የህይወት መለወጥ ምክንያት ሆናችኋል። ብዙ ሰው ገንዘብ እንዲያገኝ እያደረጋችሁ ነው። ስለዚህ እንደውም በራሳችሁ መኩራት ነው ያለባችሁ። አንድ ሰው ቆሞ አንድ ሰው ይሄንን ቪዲዮ ከፍቶ ባየ ቁጥር 30 ደቂቃ 20 ደቂቃ የተሰራ ቪዲዮ ስታዩ ምንም ላይመስላችሁ ይችላል። No, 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 no፣ ያቺ ተጠራቅማ ነው ገንዘብ ሆና የምትመጣው። የእናንተም like ማድረግ normal ሊሆን ይችላል። አዎ፣ አንድ ስለሆናችሁ ራሳችሁ እንደዛ ልትቆጥሩ ትችላላችሁ። ለእኛ ግን በጣም ትልቅ ነገር ነው። ስለዚህ በጣም ልትመሰገኑ ይገባል። እግዚአብሔር ይባርካችሁ። እግዚአብሔር ነገሮችን ያቅልልላችሁ። ጸሎታችሁ ይሰማ፣ ያሰባችሁት ይሳካላችሁ። ከሀገር ውጭ ያላችሁ እንደወጣችሁት በሰላምና በጤና ወደ ሀገራችሁ ይመልሳችሁ። የምሬን ነው፣ ከምሬን ነው የምላችሁ። በጣም ነው የማመሰግናችሁ።
ታሪክ ነው። እኔ በዚች 6 ወር 7 ወር በቃ እግዚአብሔርና ልደርስብክ ነው። እግዚአብሔር በቃ ደስ የሚል audience ነው ያለኝ እና በጣም ነው የምወዳችሁ። የኔ smart ኦች፣ ያው ፒያኖ እየታጀብን ነው፣ ተጋበዙልኝ።
ይመቻችሁ። በቃ እናንተ ይቅናችሁ፣ እናንተ ይለፍላችሁ፣ እናንተ ያሰባችሁት ይሳካላችሁ። የሰው ፊት አትዩ፣ የሰው እጅ አትዩ፣ ማንንም አትንኩ፣ ማንንም አታሳዝኑ። ብቻ እግዚአብሔርን እንዳታሳዝኑ፣ ፈጣሪያችሁን ሳታሳዝኑ፣ audience ኡንም ሳታሳዝኑት ከዚህ በኋላ የምትሰሩትን ነገር በተጠንቀቅ ብትሰሩ መልካም ነው። አብራችሁ ስትሰሩ ምን ስትሉ የማይሆን dialogue ባትለዋወጡ፣ ፍቅር ለምሳሌ ፈዋድን ስትናገሪበት የነበረበትን መንገድ፣ ሩታ አብርሽን ስትናገር የነበረበትን መንገድ፣ እነዛን ነገሮች ትንሽ ቀየስ ብታደርጉት፣ ቀየር ብታደርጉት፣ ከአንደበታችሁ ለሚወጣው ነገር ብትጠነቀቁ መልካም ነው። ምክንያቱም ወደንና ፈቅደን የምናወጣው ነገር በኋላኛው ላይ ጣጣ እንዳያመጣብን ነው። ምክንያቱም መጽሐፍ ቅዱሳችን ሲናገር ሞትም ሕይወትም በምላስ እጅ ነው ይላል። ስለዚህ ከአንደበታችን የሚወጡ በየቀኑ የሚወጡ ድግግሞሽ ያላቸው ነገሮች በኋላ life style ኣችን ይሆኑና መላቀቅ እንዳያቅተን፣ በ real ም life እንደዛ እንዳንሆን። አንድ ሴት ልጅ ወንድ ልጅን ማክበር ባለባት ቦታ ማክበር አለባት። እንደገና ደግሞ ከባል ጋርም ስትነጋገሩ ወይም ከፍቅረኛ ጋር ስትነጋገሩ የት ቦታ በምን አይነት mood መነጋገር እንዳለባችሁ፣ ውጭና ቤት አንድ አይነት ንግግር መነጋገር እንደሌለባችሁ፣ ስትናገሪውም አንድን ወንድ ልጅ respect በማድረግ እንጂ እውነትን በፍቅር አይደለ። በቃ አንቺ ጋር ያለውን እውነት በፍቅር ብትነግሪ ወንድ ልጅ ውሃ ነው የሚሆነው። እየተቆጣሽው እየጮሽበትና disrespect እያረግሽው የምታወሪው ከሆነ የማይሆን ነው። ይሄ ነገር እንዳይለምድባችሁ መጠንቀቅ ነው ያለባችሁ። ምክንያቱም ከዚህ በኋላ እግዚአብሔር ቢፈቅድና ብንኖር 5 ዓመት፣ 10 ዓመት፣ 20 ዓመት ከዚህ በኋላ ብዙ ነገር ልትሰሩ ስለምትችሉ ህይወታችሁ ላይም አደጋ እንዳያመጣ ብትጠነቀቁ መልካም ነው። ምክንያቱም ባመጣነውና ባከማቸነው ሀብት ልንመልሳቸው የማንችላቸው ብዙ የህይወታችን ክፍሎች አሉ። እነሱን ትኩረት በመስጠትና በመጠንቀቅና በመንከባከብ ነው የምናስተካክላቸው። ብዙ ሰው ገንዘቡን ይዞ የሚፈልገውን ህይወት አጥቷል። በጣም ብዙ ሰው በገዛ ገንዘቡ ያንን የሚፈልገውን ህይወት መመለስ አቅቶታል። በትንሽ ነገር ነው ህይወቱ እንዲበላሽ የሚያደርገው እና እነዚህ ጥቃቅን ነገሮች ናቸው ለህይወታችን ጠንቅ የሚሆኑት። እነዚህ ነገሮች ብትጠነቀቁ መልካም ነው። ዋናና ትልቁ ነገር እግዚአብሔር እንዳያዝንባችሁ ተጠንቅቃችሁ የምትናገሩትን ነገር የውሸት መሐላ አንደበታችሁ ላይ እንዳይመጣ፣ የእግዚአብሔርን ስም የፈጣሪን ስም በከንቱ እንዳትጠሩ፣ እንደፈለጋችሁ ናችሁ መስራት ትችላላችሁ። በመቀጠል ደግሞ audience፣ የሚከተላችሁን audience በተቻላችሁ አቅም ላለማሳዘን መሞከር፣ audience ኡ በእናንተ ፈታ እንዲል፣ ደክሞት ምን ብሎ ምናምን ነው የእናንተን ቪዲዮ የሚከፍተውና ይባስ እንዳይናደድባችሁ መጠንቀቅ። ከዛ ውጪ ይመቻችሁ፣ ያሰባችሁት ሁሉ ይሳካላችሁ። በጣም ነው የምወዳችሁ።